ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። አህመድና ሰሚራን ክፍል 6 ይዤላችሁ መጥቻለሁ። ኢንሻአላህ ወደ ትረካው እንሂድ። ጸሐፊ አብዱልጀባር ፋሪስ፣ ተራኪ ቢንት ተማም። ክፍል 6። ወዲያውኑ ዞር ሲል አይኑ ማመን አልቻለም። ሰሚራ ይህች ናት እንዴ ብሎ እዛው ያለበት ፈዞ ቀረ። እሷም ደንግጣ ባለችበት ፈዛ ቆመች። እንዴ ደውሎ ሲያናግረኝ የነበር ወጣት ይሄ ነው እንዴ ብላ ራሷን ተመሳሳይ ጥያቄ ጠየቀች። ለተወሰነ ደቂቃ ሁለቱም እርስ በእርስ ተፋጠው ቀሩ። ያኔ ወደ ጁሙአ ሰላት ሲጓዝ የተመለከታት ቆንጅዬ ልጅ ዛሬ አላህ ቀድሮት በአንድ ሆስፒታል በአንድ ሰው ምክንያት ተገናኙ። አህመድ የሰሚራን አያት እጅ እንደያዘ እንባውን ገና ከዓይኑ ሳይደርቅ ተንበርክኮ አልጋቸው ጋር ነበር። ይሄኔ አያት እንዴ ልጆቼ ምነው ፍዝዝ ድንዝዝ አላችሁ እኮ ነቃ በሉ እንጂ፣ ነይ ሰሚራዬ ነይ እስኪ ሳሚኝ፣ እኔ አያትሽ በዚህ ጎረምሳ ተገጭቼ ይኸው ታሽጌልሻለሁ አሉ ሳቅ ብለው የአህመድን ትከሻ መታ መታ እያደረጉ። ይህኔ ሰሚራና አህመድ ከገቡበት ሀሳብ እኩል ብንን አሉ። አህመድ አሰላሙ አለይኩም አላትና ቦታውን ለቀቅ አድርጎ ወደ አያቷ የሚያሳልፋትን መንገድ አመቻቸ። ተንደርድራ አያቴ ሁሴን እንዴት ነህልኝ ብላ ግንባራቸውን ሳመቻቸው። አህመድ አሀ ስማችሁ ሼህ ሁሴን ነው ለካስ፣ ጥሩ ጥሩ የሰሚራ አያት ሼህ ሁሴን እንኳን አወቅኩ ይላል በውስጡ። ሰላም ነህ እንዴት ነህ? በጣም ተጨንቄ ሱቄን በፍጥነት ዘግቼ ስበር እኮ ነው የደረስኩት። ሰሚራ አያቷን እያወራች ነው። አህመድ ዝም ብሎ ያያቸዋል፣ የቀና ይመስላል። በመሃል ጓደኛውን አስታወሰና ተጫወቱ ማሻአላህ ፍቅራችሁ ደግሞ ደስ ይላል አለ ሰሚራን እያየ። እሱማ ደስ ይላል፣ አንተ ወዴት አለችው። አጠገባቸው ሜትር ከማይሞላ ርቀት ላይ የተኛውን የአህመድን ጓደኛ ሙሐመድን እየተመለከተች እኔ ጓደኛዬ ከነቃ እዚህ አጠገባችሁ ሆኜ ላጫውተው፣ መቼም አንቺ አያትሽን የምታጫውቺውን ያህል ባላጫውተውም እንደ ጓደኝነቴ ልሞክር አለ ፈገግ እያለ። እሺ ኸይር ነው፣ እሱንም ገጭተኸው ነው እንዴ አለች ከት ብላ እየሳቀች። እረ እሱን አልገጨሁትም፣ እንዳንቺ አይነት ልጅ አይቶ ለማማለል ሲዋኝ ሰምጦ ነው በመከራ አላህ ያተረፈው አለ እሱም እየሳቀ። ይህን ጊዜ አንተ ውሸታም ተኝቼም ትዋሻለህ? ምን አለ ብታሞግሰኝ ሰው ፊት የሙሐመድ ድምፅ ነበር። እሱም ይህንን የተናገረው እየሳቀ ነው። አራቱም ተሳሳቁ። አቤት እንዴት ደስ ይላል ይላሉ። የትም የማይተዋወቁ ሁለት ቡድኖች እንደ ቤተሰብ ይጫወታሉ። አህመድ የጓደኛው ሙሐመድን ድምፅ ከሰማ በኋላ ነቃህልኝ እንዴ ማሚ እያለ ወደ ጓደኛው ጥቂት እርምጃዎችን ተራምዶ አጠገቡ ቁጭ አለ። እንዴት ነህ ማሚ? ወደ አንተ ልመጣ ስነቃ እኮ ነው የነቃኸው አለው። ደህና ነኝ አልሐምዱሊላህ፣ አንተ አላህ የተመሰገነ ይሁን። እሱ አንተን ሰበብ አድርጎ ባይደርስልኝ ይሄኔ ለነገ ህይወቴ ምንም አይነት ስንቅ ሳላዘጋጅ ወደማይቀረው ቤቴ ተጉዤ ነበር። አልሐምዱሊላህ አላህ አንድ እድል ሰጥቶኛል። በዚህ እጅጉን በጣም አመሰግነዋለሁ። የፈለገ ባመሰግን ለሱ የሚገባውን እንደማላደርስ እርግጠኛ ነኝ። እኔ የምለው አህመዴ፣ ይህ ትልቅ ሰውና እቺ ልጅ ለምን ከኛ ጋር ሆኑ? ሲል ድምፁን ቀንሶ አንሾካሾከ። ታሪኩ ረጅም ነው፣ ወደ ቤት ስንገባ እነግርሃለሁ። አሁን ወሬ እንቀይርና ከእነሱ ጋር እንጨዋወት አለው እና ጋሽ ሁሴን ጥፋተኛውን አህመድ አውፍ ብለውታል አለ። አህመድ ራሱን እየወቀሰ እንዴ ልጄ አንተ ምን አጠፋህ? እንዳውም ስህተቱ የኔ ነው። የመንገዱ ፀሐይ እጅግ አቃጥሎኝ ስለነበር ሳላስበው ወደ መንገድህ ገባሁኝ። እኔ አውፍ ብዬሃለሁ፣ ባይሆን አንተ አውፍ በለኝ አሉት። ሰሚራ ስሙ አህመድ ነው ማለት ነው? ያኔ መጥቶ የሞባይል ካርድ ገዝቶኝ አጫውቶኝ የሄደው ልጅ አለች በውስጧ ትንሽ እንደተጨዋወቱ።
ሆስፒታሉን ለቀን እንውጣ ተባባሉ። አህመድ እኔ ዶክተሩን ጠርቼ ልምጣ ብሎ ተነስቶ ወጣ። ሰሚራም እኔም ተከትየው ዶክተሩን ሚለውን ልስማ ብላ አህመድ ከመውጣቱ ተከትላ ወጣች። ጋሽ ሁሴንና መሐመድ እርስ በእርስ ተያይተው ፈገግ አሉ። ሰሚራ ወጣች። አህመድ በፍጥነት እየተራመደ ነበር። አህመድ ቁም ጠብቀኝ፣ ምን ያስሮጥሃል አለች። አህመድ ዞር ሲል ሰሚራ ናት። በጣም ደስ አለው። ሰሚራ ወጣች። አህመድ ቁም ጠብቀኝ፣ ምን ያስሮጥሃል አለች። አህመድ ዞር ሲል ሰሚራ ናት። በጣም ደስ አለው። እንዴ ሰሚራ ተከትለሽኝ መጣሽ እንዴ አለ ፈገግ እያለ። እህ ሰሚራ ማነው ደግሞ ስሜን የነገረህ ብላ እሷም ሳቅ አለች። የኔን ስም ለአንቺ የነገረሽ ነው የአንቺንም ለእኔ የነገረኝ ብለን እንለፈው አለ። እሺ አሁን ዶክተሩ ምን ምን ማድረግ እንዳለብን ጠይቀነው ከዚህ እንወጣለን አለችው። አዎ በሚገባ ምን ይቀረናል? አልጋውንም ለሌላ ታካሚ ይፈልጉታል። የኛዎቹ አልጋ በማያስይዝ ሰበብ አልጋ ያዙ እንጂ አለ ፈገግ ብሎ። ሰሚራ ዶክተሩ የሚለንን ሰምተን ከዚህ እንወጣለን ብላ እንደ ቤተሰብ በመናገሯ በጣም ተደስቷል። እሷም ብትሆን የኛዎቹ ብሎ ስላወራ ደስታዋ ጫፍ ነበር። እየተጨዋወቱ ወደ ዶክተሩ ቢሮ ደረሱ። ማንም የለም። አንኳኩ። ውስጡ አንድ የጽዳት ሰራተኛ ቢሮውን እያጸዳች ነበር። እንግዳ አለ እንግባ አለ አህመድ። ትህትናው ደስ ያላት ሰራተኛ አሁን ዶክተሩ ለአንድ ታካሚ ብለው ወጥተዋል። እስከዛ ውጭ ያለው ወንበር ላይ ተቀመጡ፣ አሁን ይመጣል፣ ትንሽ ጠብቁት አለች። ትህትናውን በትህትና ለመመለስ እየሞከረች መርሃባ እንቀመጣለን ብሎ አህመድ ክፍሉ ውጭ ላይ ወደ ተቀመጠው አግድም ወንበር ከሰሚራ ጋር ተራምደው ተቀመጡ። ለትንሽ ደቂቃ ዝም ተባባሉ። ምን ያወሩ? የትም አይተዋወቁም። እንኳን ስለ እርስ በእርስ ማንነታቸው ይቅርና ስማቸው እንኳን አሁን ነው የተዋወቁት። ዝምታው ለተወሰኑ ደቂቃዎች ቀጠለ። ጭርታው የደበራት ሰሚራ ተጫወት እንጂ አህመዴ አለችው። ይህንን ፍቃድ ቁጭ ብሎ እየጠበቀ የነበረው ይመስል ወዲያውኑ እሺ እኔ የምለው ቅድም ከጁምዓ ስመለስ ካርድ ገዝቼሽ ስልክ ቁጥሬን ወስደሽ ነበር አስታወስሽ አላት። አዎ ማታ ልደውልልህ ነበረ፣ ይኸው አላህ ቀድሮት ዛሬ ተገናኘን አለችው። ለምን ልትደውይልኝ ፈልገሽኝ አለ። የምትለውን ለመስማት በጣም ጓጉቷል። ጉጉቱን ለመደበቅ እየሞከረ ሰፍ ብሎ ጆሮ ሰጣት። ያው ቅድም መጥተህ ካርድ ስትገዛኝ ንግግርህ ምናምን ተመችቶኝ ነበር እና ላናግርህ ፈልጌ ነው አለችው እንደ መሽኮርመም እያለች። ደስ ይላል፣ ይኸው ዶክተሩ መጣ ብሎ ተነሳ። ዶክተር የጋሽ ሁሴንና የሙሐመድ ቤተሰቦች ነን። ይዘናቸው እንድንወጣና ማድረግ ያለብንን እንዲነግሩን ነው የመጣነው አለ አህመድ። እሺ ጥሩ ነው። ሁለቱም በጥሩ ሁኔታ ላይ ስለሚገኙ ከሆስፒታሉ ቢወጡ ችግር የለውም። ጋሽ ሁሴን የታሰረላቸው ፋሻ በ2 ቀናት ውስጥ ይነሳል። ሙሐመድ ደግሞ በጥሩ ሁኔታ ላይ ነው፣ ምንም የደረሰበት ጉዳት የለም አለ ረጋ ፈገግ ብሎ። እሺ እናመሰግናለን ዶክተር ብለው ወደ መጡበት ክፍል ተመለሱ። ለሁለቱም ታካሚዎች የተባባሉትን አስደሳች ዜና አበስረው አራቱም ከሆስፒታሉ ለቀው ወጡ። በር ላይ እንደደረሱም ሰሚራ እኔ የማውቀው ልጅ አለ ልደውልለት ብላ ስልክ ልታወጣ ስትል አህመድ መኪና ከሆነ ይሄ የማሚ መኪና አላት። ወደ እሷ ዞር ብሎ እሺ መኪናውስ ይኸው ሹፌሩሳ ማን ነው? አንተ እንደሆንክ ድጋሚ እንዳታጋጨን አለች ከፍ እየሳቀች። አራቱም ተሳሳቁ። ኑ ኑ ወሬው በኋላ ይደርሳል አሁን እንግባ አላቸውና የመኪናውን በር ከፍቶ አስገባቸው። መኪናውን አስነስቶ እናንተ የቱ ጋር የምጥላችሁ አላቸው። እኛን እዚህ ቦታ ብላ የቦታውን ስም ነገረችው። እሺ ከዛ በፊት ግን በጋራ ስለደከመኝ ሻይ ቡና ብለን እናልፋለን አላቸውና መኪናውን በሚጓዙበት መንገድ ላይ ወደሚገኘው ሆቴል አሽከረከረ። እዛ እንደደረሱ ሁሉም ወርደው ወደ ውስጥ ዘለቁ። ሲገቡ ግን አንድ እንግዳ ነገር ገጠማቸው። ሆቴሉ ውስጥ ኢንሻአላህ ክፍል 7 ይቀጥላል።
ክፍል 6 ይህን ይመስል ነበረ። ስላዳመጣችሁኝ አመሰግናለሁኝ። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like፣ share እንዲሁም comment ማድረግ አትርሱ። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።